ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በልዑል እግዚአብሔር ጸጋና ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ በያላችሁበት ቅዱስና ሕያው የሆነውን ጌታ ከእኛ ጋር የምታመልኩና የምታከብሩ ጸጋና ሰላም በጌታ በኢየሱስ ክርስቶስ ይብዛላችሁ እያልኩ እንደ ጌታ ምሕረት በማቴዎስ ምዕራፍ 11 ከቁጥር 25 ጀምሮ እስከ 27 ባለው ክፍል በተለይም ደግሞ ትናንትና እና ከትናንት ወዲያ በነበረን ክፍለ ጊዜ ባየነው ትምህርት ዙሪያ ማጠቃለያ የሆነ መልእክት ወይም ትምህርት አብረን እንካፈላለን። በሰማያት የሚኖር የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት የሆነ የሰማይና የምድር ጌታ ልዑል እግዚአብሔር በጌታችን በኢየሱስ ክርስቶስ የገለጠውን እውነት በማስተዋል ወደ ልጁ ኅብረት ስለጠራን እያመሰገን ነው። ይሄንኑ እውነት ማዕከል ባደረገ ሁኔታ ትምህርቱን እንጠቀልላለን። በዋናነት በዚህ ክፍል ጌታ ኢየሱስ ክርስቶስ አባቱን እንዳከበረ እኛም እግዚአብሔርን የምናከብርበት ምክንያት እንዲሆንልን በዚህ ሕሊና ይሄንን እናያለን። በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ፣ የሰማይና የምድር ጌታ፣ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥህላቸው አመሰግንሃለሁ። አዎን አባት ሆይ፣ ፈቃድህ በፊትህ እንዲህ ሆኗልና በማለት ፈቃዱን ለአባቱ ፈቃድ በማስገዛት ራሱን ዝቅ አድርጎ ስለ ብዙዎቻችን ቤዛ ለመሆን የተገለጠው የሕያው እግዚአብሔር ልጅ ቅዱስና ጻድቅ የሆነው ጌታ ኢየሱስ ክርስቶስ አባቱን ስለ ሕፃናቱ ማስተዋልና ለሕፃናቱ ስለተገለጠው ሰማያዊ ብርሃን እንዳመሰገነ እናያለን። በዚህ ምስጋና ውስጥ ሁለቱም ነገር የምስጋና ርዕስ ሆኗል። ነጥለን ለሕፃናት ስለገለጥክላቸው አመሰግንሃለሁ ብቻ ሳይሆን ይህንን ከአዋቂዎችና ከጥበበኞች ሰውረሃል የሚለውም አንድ ላይ መጠራቱን እናውቃለን ወይም ደግሞ እናነባለን። ማለትም የምስጋና ርዕስ ሆኗል። በዚህ ክፍል ደጋግመን እንደተመለከትነው ሰው አዋቂ፣ ሰው አገናዛቢ፣ ሰው የሚያስብ፣ ደግሞም በእግዚአብሔር ጸጋ ሆኖ በጎ የሆነውን ነገር የሚሰራ፣ የሚያደርግ፣ ነፃ ፈቃድ ያለው፣ እውቀት እንዲኖረው ሆኖ የተፈጠረ መሆኑን ደጋግመን ተመልክተናል። ከዚህም ጋር በተያያዥነት የተፈተኑበትም ጉዳይ ከዚሁ ማንነታቸው ጋር እንደሚገናኝና በተለይም በሔዋን በኩል በር ተከፍቶለት ወደ አዳምም አልፎ የገባውና ለሰው ዘር ሁሉ ውድቀት ምክንያት የሆነው የዲያብሎስ ምክር፣ እነዚህ አዋቂ ሆነው የተፈጠሩ፣ በኤደን ገነት የኖሩ፣ እግዚአብሔር አገናዛቢ ያደረጋቸው ትልልቅ ፍጥረታት ባላቸው ነገር ተፈትነው በመውደቃቸው እና ከዚህ ጋራም የተያያዘው ውድቀት ከአእምሯቸው ጋራ፣ ከውስጣዊ ማንነታቸው ጋራ፣ ከሐሳባቸው ጋራ መያያዙን ተመልክተናል። ብዙ ጊዜ እኛ ውድቀትና ጥፋት የምንለው በተግባር የተገለጡ ችግሮችን ስንመለከት ነው። ማለትም ለምሳሌ ሰው መግደል ሊሆን ይችላል፣ መዘሞት ሊሆን ይችላል፣ አመንዝራነት ሊሆን ይችላል፣ መሳደብም ሊሆን ይችላል። የትኞቹም በተግባር ተገልጠው በደል ሆነው የምናያቸው ጥፋቶች ለብዙዎቻችን ያው የተገለጡ ስለሆኑና ከዛ መለስ ያለው ጥፋት በእግዚአብሔር ዓይን ግን ከሁሉ የሚከፋው እና ከዚህም ከተገለጠውም በላይ የሆነ ውድቀት ከሰው ውስጣዊ ማንነት ጋር መገናኘቱን ብዙ ጊዜ አናስተውለው። ሰው በሕሊናው ወድቆ በሐሳቡም እንዲሁ ተዋርዶ የሚያውቀውም እውቀት የሚያስበውም ሐሳብ በአጠቃላይ ፈቃዱም ሆነ ስሜቱ ተዋርዶ በተግባር ስላልታየና ስላልተገለጠ የሚኖረውን ኑሮ እንደ ውድቀት አያስበው። ብዙዎቻችን ሐሳባችን ገፍቶ ሲወለድ የምናየው ነገር ነው ኃጢአት ሆኖ የሚታየን። ቅዱሱ የእግዚአብሔር ቃል ምኞት የኃጢአት ጽንስ እንደሆነ ይነግረናል። አሉታዊ የሆነ ወይም ልክ ያልሆነ ወይም በእግዚአብሔር ቃል ሲታይ የተሳሳተ ልክ ያልሆነ ምኞት የኃጢአት ጽንስ ነው። ሔዋን ሐሳቧ ከተበላሸ በኋላ እግዚአብሔር አትብሉ ያላትን የዛፍ ፍሬ ያማረ ሆኖ ታያት። ከዛ በፊትም ታውቀዋለች ፍሬውን። እግዚአብሔር በመከራት ጊዜ አትብሉ ባላት ጊዜ ያየችው ፍሬ ዲያብሎስ ብሉ ካላት በኋላ ግን በእይታዋ ምክንያት በጣም ያማረ ሆኖ ታያት። ያ ብቻም ሳይሆን ለመብላትም የሚያስጎመጅ ሆኖ ታያት። መጎምጀት፣ መጓጓት፣ መናፈቅ ወይም ደግሞ ያንን ነገር ለማግኘት ጽኑ ሐሳብ ያለው ሆኖ መገኘት ጽንሱ ወደ ፍጻሜ የሚደርስበት የሚወለድበት ዋዜማ እንደሆነ ያሳያል። አየችው ለዓይን ያማረ እንደሆነ ደግሞ ለመብላት እጅግ የሚያስጎመጅ መሆኑን ተመለከተች። ጊዜ አልፈጀባትም፣ ወሰደች። የተራመዱት እግሮቿ ናቸው። የቀጠፈው እጇ ነው። ያላመጠው የዋጠው ማንነቷ ሁሉ ሐሳቧን ተከትሎ ሄደ። ሰው ለተሸነፈለት ነገር ተገዝቶ ባሪያ ነው ይላል የእግዚአብሔር ቃል። ሰውን ባሪያ የሚያደርገው ያሸነፈው ነው። ሽንፈት ደግሞ ከውጫዊው ነገር በፊት ውስጣዊ ነው። ውስጣዊውን ማንነት ያመለክታል ወይም ይቀድማል። ሰው በውስጡ ከተሸነፈ ሌላው ተሳቢ ነው። መላውን ማንነታችንን እውቀታችን፣ መላውን ማንነታችንን ፈቃዳችን፣ መላውን ማንነታችንን ስሜታችን ወዲያና ወዲህ ያደርገዋል። ስሜታችን ሲዋዥቅ፣ ፈቃዳችን ወዲያና ወዲህ ሲል፣ እውቀታችንም በፈቃዳችንና በስሜታችን ተጽዕኖ ውስጥ ሲሆን፣ ምናልባትም የስሜትና የፈቃዳችን መሻት ከምናውቀው እውቀት በላይ ራሱ ተጋፍቶ ውስጣችንን ወደ ውድቀት ሊነዳው ይችላል። ይሄ ብዙ አይስተዋልም። ስለዚህ ጠላት ሐሳቧን አበላሸው። እውቀት ችግር የለውም። ፈቃድም ስሜትም ተፈጥሯዊ ነው። ግን በእግዚአብሔር እውነት ላይ ከፍ ሲልና የእግዚአብሔር የሆነውን ነገር ዝቅ ሲያደርግ፣ ወደ ጎን ቸል ሲል፣ ሲገፋ ውድቀት የሚባለውን ኃጢአት ይወልዳል። ስለዚህ እግዚአብሔር ያለው ስፍራ አጣ፣ ኮሰሰ፣ አነሰ። በእነሱ ሕሊና ዲያብሎስ ያለው ከፍ አለ፣ ፈካ፣ ታየ በእነሱ ማንነት። ስለዚህ ተራመዱ። እንደ እግዚአብሔር የመሆን የሚለው ሽንገላ ያዛቸው፣ ተዋረዱ እና ዓይኖቻቸው ተገለጠ ይላል። እና ዓይናቸው ሲገለጥ፣ ዓይን መገለጥ ነገርን ከማየት ጋር እንደው ዝም ብሎ ከማየት ጋር ብቻም ሳይሆን ከመመልከት ጋር፣ መመልከት ብቻም ሳይሆን ያንን ጉዳይ ከስሜትና ከፈቃድ ጋር ተያይዞ በተለየ ሁኔታ ወደ መረዳት መጡ እና ራቁታቸውን መሆናቸውን አዩ። ደግሞ ተብረከረኩ። እግዚአብሔር ሲመጣ ፍርሃት ያዛቸው። ኀፍረታቸውን ለመሸፈን ታገሉ። ይህ ሁሉ ነገር ከእግዚአብሔር እርግማን ጋር ፊት ለፊት እንዲገናኙ አደረጋቸው። እግዚአብሔር ከኤደን ገነት አበረራቸው። እንግዲህ ውድቀቱ የጀመረው ሐሳባቸውን በማበላሸት ነው። ለዚህ ነው ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 3 ላይ እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት እንዳትወጡ ብዬ እፈራለሁ ያለው። ለክርስቶስ የሚሆን፣ ለእግዚአብሔር መንግሥት የሚሆን፣ ለመለኮታዊው እውነት፣ ለዘላቂው እውነት የሚሆን ቅንነትን የማጣት አደጋ፣ የእግዚአብሔርን ነገር እንኳ በጥርጣሬ የማየት፣ እግዚአብሔርን ያለማመን፣ እግዚአብሔርን እንደ ሐሰተኛ የመቁጠር፣ በተገላቢጦሽ ውሸታሙን የማመን፣ ውሸታሙን እንደ ትክክለኛ የመቁጠር አደጋ በሰው ልጆች ሕይወት ውስጥ ወደቀ። ብዙ ሰው አዳምና ሔዋን አትብሉ የተባሉትን በልተው ያመጡት ጣጣ ይላል። እውነት ነው፣ በልተው ነው ያ ጣጣ የመጣው። ግን መብል አይደለም ጉዳዩ። የመብል ጉዳይ ቢሆን ኖሮ እግዚአብሔር የከለከላቸው እግዚአብሔር ከፈቀደላቸው ጋር ሲነጻጸር እዚህ ግባ የሚባል አይደለም። በዙሪያ ያለ ብዙ ነገር ፈቅዶላቸዋል። ሌላው ቀርቶ ክፉና ደጉን በምታስታውቀው ዛፍ አጠገብ ያለውን የሕይወት ዛፍ እንኳ አልከለከላቸው። የሕይወት ዛፍን የከለከላቸው ከተዋረዱ በኋላ ነው። የተዋረደው ማንነታቸውን ዘላቂ እንዳያደርጉ፣ በወደቀ ማንነት ለዘላለም እንዳይኖሩ፣ ሰው እየታደሰ፣ ሰው እንደገና አዲስ እየሆነ በወደቀ ማንነቱ እንዲቀጥል የሚያደርገውን ሁለተኛውን ዛፍ እንዳይበሉ ያዘዛቸው ከውድቀት በኋላ ነው። አዳምም ወደ ኤደን ገነት እንዳይመለስ ከሕይወትም ዛፍ እንዳይበላ የሚገለባበጥ የኪሩቤል ሰይፍን በገነት ደጃፍ ላይ አኖረ ይላል። ስለዚህ ገነትን በሰይፍ አጥሮ አዳምና ሔዋንን አባረራቸው። አትብሉ የተባሉትን ከመብላታቸው በፊት ይሄንን የሕይወት ዛፍ አትብሉ አልተባለም። መብላት ይችሉ ነበር። በዙሪያው የነበረው መብላት ይችሉ ነበር። የተፈቀደላቸው ብዙ ነው። ከተከለከሉት ነገር አኳያ ስናየው የተፈቀደው እጅግ ይበዛል። ደግሞ እግዚአብሔር ነው የፈቀደው ለጤናቸው፣ ለሰላማቸው፣ ለክብራቸው፣ ለኑሯቸው። በኤደን ገነት እጅግ ለም በሆነው ስፍራ እግዚአብሔር ባለበት ቦታ የተጀመረው ሕይወት፣ አብሮነት፣ ያ በበረከት በእግዚአብሔር ቡራኬ በጽድቅ የተጀመረው ሕይወት እንዳበበ ይቀጥል ነበር። ግን ያ እንዳይሆን ሆነ። ወደቁ እነዚህ ሰዎች። ከወደቁ በኋላ እንግዲህ በአጠቃላይ ከሰው ልጅ ውድቀት ጋር ተያይዞ ያለውን ታሪክ ስንመለከት የሰው ልጅ ልክ ላልሆነው ነገር ዓይኑ የፈጠጠ ሆነ። ይህንን ነው የምናየው። መጀመሪያ ያዩት ነገር በጽድቅ ሲታይ ያልፈጠረውን ስሜት ከዲያብሎስ ምክር ጋር ተያይዞ ስሜታቸው በተለየ ሁኔታ ማየት ቻለ። ዓይኖቻቸው በተለየ ሁኔታ ማየት ቻሉ። ስለዚህ ስሜታቸው የተሳበበት፣ ፈቃዳቸው ያጎበደደበት፣ እውቀታቸው ከእግዚአብሔር እውቀት በተለየ አቅጣጫ የሄደበት የሰው ልጆችን ውድቀት ስንመለከት እንግዲህ ውድቀት በአጠቃላይ የመብላት ያለመብላት ጉዳይ ሳይሆን ከእግዚአብሔር እውነት ጋር ሌላውን አነጻጽሮ ለእግዚአብሔር እውነት ራስን አለመስጠት የሚባል አመፃን የወለደ ሆኗል። ይሄ አመፅ ነው በእግዚአብሔር ላይ። ፈጥሯል፣ አዟል፣ ያኖራል። ያልፈጠረ ለሰው የሚሆን ነገር የሌለው ጠላት ነው አሉታዊውን ነገር ይዞ የመጣው እና በተፈጥሯችን ውስጥ ምንም አይነት አስተዋጽኦ የሌለው፣ በጎ ነገር የሌለው፣ ደግሞ የማያኖር የማይሰጥ፣ እንኳን የዘላለም ሕይወት የዕለት እንጀራ መሆን የማይችል አንድ ጨለማ እንዲህ አይነት ተንኮል ይዞ ወደ ሰው መጣ። ሰው በዛ ሐሳብ የእግዚአብሔርን ዝቅ አደረገ። ለዚህ ነው ቅዱስ ጳውሎስ መጋደላችን ከስጋና ከደም ጋር አይደለም ካለ በኋላ ከአለቆችና ከስልጣናት ከዚህ የጨለማ ዓለም ገዢዎች ሁሉ ጋር ነው ያለው። እንደገናም ደግሞ ይሄው ሐዋርያ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 10 ከቁጥር 3 ጀምሮ በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውን ሐሳብ በእግዚአብሔርም ዕውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። አስተውሉ። የዲያብሎስን አይደለም እያለ ያለው፣ የሰውን ሐሳብ፣ የዲያብሎስን ስራ እንዲያፈርስ የተገለጠው የእግዚአብሔር ልጅ ነው። ያፈረሰውም እሱ ነው። ያንንም ያደረገው በጽድቅ ነው። ማለትም ኃጢአትን ባለመስራት፣ እንደ እግዚአብሔር ፈቃድ በመኖር፣ በቃልም በስራም በሰውም በእግዚአብሔርም ፊት ፍጹም ሆኖ በመገኘት ዲያብሎስ በጭራሽ የኔ ነው ሊለው የሚችለው ነገር ምንም አይነት አሻራ በእርሱ ላይ እንዳያኖር እድል በመንፈግ በጽድቅ በመኖር ነው በክርስቶስ ምክንያት የዲያብሎስ ሥራ የፈረሰው። ሐዋርያው ደግሞ በዚህ ለጋስ አገልግሎቱ የሰውን ሐሳብ ይላል፣ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁም በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል ይላል። የሰው ሐሳብ ብሎ የተናገረው የሰው ሐሳብ ሁሉ የሚፈርስ አይደለም። የሰው ሐሳብ ሁሉ ችግር አይደለም። የሰው እውቀትና ሐሳብ ሁሉ ኃጢአት አይደለም። ግን ሁልጊዜም መልካም የሚመስሉ ሊሆኑ ይችላሉ። ግን በእግዚአብሔር እውነት ላይ ከፍ ብሎ ከታየ፣ የእግዚአብሔር ቃል ከሚለው ይልቅ ሚዛን እንዲደፋ ሆኖ በሰው ሕሊና ላይ ከተቀመጠ ያ መፍረስ አለበት፣ ምክንያቱም ስለማይጠቅም። አሁን ወደ እነዚህ ሁለት የእግዚአብሔር ሰዎች በተለይም ደግሞ ወደ ሔዋን የመጣው ክፉ ኃይል በመከረው ምክር የሐሳብ ሚዛን ነው በነ አዳምና ሔዋን ሕይወት ውስጥ የተፈጠረው። እግዚአብሔር አትብሉ ከበላችሁ ትሞታላችሁ አለ። አይ አውቆ ነው፣ ብትበሉ እንደሱ ስለምትሆኑ ነው እንጂ ሞትንስ አትሞቱም አለ። አሁን ከበላችሁ ትሞታላችሁ፣ ከበላችሁ አትሞቱም። በመራጮቹ ውሳኔ በእነዚህ ሁለት ጉዳዮች ላይ በመወሰናቸው ምክንያት የዲያብሎስ ሐሳብና ምክር፣ ክፉ ሐሳብ ከእግዚአብሔር ምክርና መልካም ነገር ወይም ሐሳብ ሚዛን ደፋ በእነዚህ ሰዎች ሕሊና፣ በተለይም በሔዋን። ስለዚህ ቀጥፋ በላች። ቅድም እንዳልኩት ጎመጀች፣ አየችው፣ መልካም ነው አለች፣ እርምጃ ወሰደች። ወስዳ ለባሏም ሰጠችው። ተያይዘው ገደል ገቡ። አሁን መብላት የሚባለው ነገር ውስጣቸው ያለው ውድቀት መገለጫ ነው።
ውስጣቸው ያለ ሽንፈት መገለጫ ነው። የመታለላቸው መገለጫ ነው። የመጭበርበራቸው መገለጫ ነው። ዲያብሎስ ሐሳባቸውን የማግኘቱ እይታቸውን የመመረዙ መገለጫ ነው። ውድቀቱ ያለው ግን ውስጣቸው ነው። የሆነ ሆኖ በተግባር ተገለጠ። በእግዚአብሔር እውነት ላይ የክፉ ሐሳብ ከፍ ብሎ ታየ በሔዋን ምክንያት። አሁንም ጳውሎስ እየነገረን ያለው እንደውም አሁን ያነበብኩት ሁለተኛ ቆሮንቶስ ምዕራፍ 10 ነው። ወደ ቀጣዩ ምዕራፍ ሲሻገር ነው። እባካችሁ በክርስቶስ ቅናት ነው ምቀናላችሁ። የአገልግሎቴ የመጨረሻ ግብ እንደ አንዲት ንጽሕት ድንግል ለአንድ ወንድ እንደታጨች ሴት እናንተን በንጽህና ለክርስቶስ ማቅረብ ነው። እንደው ሞኝ ሆኜም ከሆነ በዚህ አገልግሎቴ በጥቂቱ ሞኝነቴ እንድትታገሱኝ ይለምናችኋለሁ ይላል። ሞኝ ሆኜም ቢሆን ታገሱኝ፣ ግድ የላችሁም። ምክንያቱም እናንተን ለእግዚአብሔር ወይም ለኢየሱስ ክርስቶስ ማቅረብ ነው ዓላማዬ ይላል። ይህን ካለ በኋላ ነው እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት እንዳትወጡ ብዬ እፈራለሁ ያለ። ስለዚህ ወገኖች ይህን የምትሰሙ ሁላችሁ የኔ እውቀት፣ የኔ ግንዛቤ፣ የኔ ፈቃድ፣ የኔ ስሜት የእግዚአብሔር በሆነው ነገር ላይ ከፍ ብሎ ይሆን? የእግዚአብሔር የሆነውን ነገር አኮስሶት ይሆን? የእግዚአብሔር የሆነውን ነገር አሳንሶት ይሆን? በእኔ ማንነት የእግዚአብሔር ነገር አልከበረ ይሆን? ይሄንን ማየት ይኖርብናል። ውድቀት የሚባለው ይሄ ነው። የውድቀት ጽንስ የሚባለው ይሄ ነው። የኃጢአት ጽንስ የሚባለው ይሄ ነው። የተጸነሰ በየትኛውም ሁኔታ መወለዱ አይቀርም፣ ይወለዳል። የተጸነሰ ይወለዳል። ጽንስ የራሱ የእድገት ጊዜና የመገለጫ ጊዜ እንዳለው ልክ ያልሆነ በእግዚአብሔር እውነት ላይ ከፍ ያለ የትኛውም ነገር የሆነ ጊዜ የእግዚአብሔርን ነገር ፊት ለፊት በመቃወም በተግባር ብልቶቻችንን የአመፃ የጦር ዕቃ በማድረግ ይገለጣል። ስለዚህ አካላችንን እግዚአብሔርን መዋጊያ በማድረግ የወደቀው ሐሳባችን እንዳይገለጥ በእግዚአብሔር እውነት ላይ ከፍ ያለውን ሰዋዊ ሐሳብ በእውነትና በእግዚአብሔር ሐሳብ ማፍረስ ይገባል። ጳውሎስ ይህንን ያለው በእግዚአብሔር እውነት ላይ ከፍ ያለውን የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን የሚያገነግነውን የሚነሳውን ከፍ ያለውን ነገር እናፈርሳለን ያለው። እንግዲህ በሰው ማንነት ውስጥ ከሰው እውቀት ከሰው ሐሳብ ጋር ተያይዞ በእግዚአብሔር እውቀት እግዚአብሔር ለሰው ባለው መልካም ነገር ላይ ልቆ የሚታይ የትኛውም ጉዳይ ይኸውላችሁ ሐሳብ አለ፣ እውቀት አለ። ከዚህም አለፍ አድርገን ስናየው ስሜትና ፈቃድንም ጭምር ልንጠቀልለው እንችላለን ከሐሳባችን ጋር። ለማንኛውም ይህንን ማንነት የተቆጣጠረ የትኛውም ላቅ ያለ ነገር እውቀት ሊኖርበት ይችላል። የነጠረ የሚመስል ሰዋዊ አስተሳሰብ ሊኖርበት ይችላል። ሰው እኮ ሃይማኖተኛም ባይሆን የሚያገናዝብ አእምሮ አለው። ስብዕና የሚባል ሰብአዊነት የሚባል በተፈጥሯችን ውስጥ ያለ ሰው በመሆናችን ብቻ ከእንስሳ ከአራዊት የሚለየን ነገር አለ። እንደ ሰው ለማሰብ ሃይማኖተኛ መሆን ብቻ ላያስፈልገው ይችላል። ጥሩን የሚያስቡ መልካሙን የሚያስቡ ሃይማኖተኛ ያልሆኑ ወይም በሃይማኖት ጉዳይ እንደኛ ያልሆኑ ክርስቲያን ያልሆኑ ማለት ነው። ከዳግም ልደት ጋር ተያይዞ ባለው እውነት ክርስቶስን በማመን የሚገኘውን ሕይወት የመንፈስ ሕያውነት ያላገኙ ዳግም ያልተወለዱ ሰዎች በሚያውቅ በሚያገናዝብ ሊሰራ በሚችል ማንነት ክርስቲያን ከሆነው እኩል አንዳንዴም በልጠው ልናያቸው እንችላለን። ሰው ሰው በመሆኑ ያለው ነገር አለ። ያ ነገር በራሱ ነውር አይደለም። ነውር የሚሆነው፣ ችግር የሚሆነው፣ ኃጢአት የሚሆነው፣ እርኩሰት የሚሆነው የእግዚአብሔርን ናቅ አድርጎና ዝቅ አድርጎ ለማሳየት ጠላት የሚጠቀምበት እኛም የታወርንበት መሳሪያ ከሆነ ነው። አያችሁ፣ ጌታ ኢየሱስ ክርስቶስ ትላንትናም ከትላንት ወዲያም በተማርነው ትምህርት ውስጥ ሕግ አዋቂዎች ሕግ ማወቃቸው ችግር አይደለም። ከሕግ ጋር ተያይዞ ያላቸው ግንዛቤ በጸጋ የተገለጠውን የጌታ ምሕረት እንዳያዩ አረጋቸው። ፈሪሳውያን ጻፎች ፈሪሳዊነታቸው ነውር አይደለም። ጸሐፊዎች መሆናቸው ነውር አይደለም። ሕግ አዋቂዎች መሆናቸው ነውር አይደለም። ግን የክርስቶስን የመጣበት ዓላማ ንቀውና ተሳልቀው ወደ ጎን በማድረግ በራሳቸው መንገድ ጌታን ጭምር ሲፈትኑ እናያቸዋለን። ስለዚህ በትናንትናው ትምህርታችን እንዳየነው ረብ የሆነው ነገር ሁሉ ጉዳትና ጉድፍ የሆነባቸው ክርስቶስን ለመጋፋት የሚሆን የሐሳብ ልዕልና በእግዚአብሔር ሐሳብ ላይ ይዘው የተነሱ ስለሆኑ ጌታ ኢየሱስ ክርስቶስ እነዚህን ሰዎች በተመለከተ እግዚአብሔር ዕውቀታቸውን አለማወቅ እንዳደረገው የሱ የሆነውን በመሰወር እንዳጨለመባቸው ጭምር እናያለን። ማጨለም ማለት እግዚአብሔር ሆን ብሎ ሐሳባቸውን በዚህ ነገር ዘጋው ማለት አይደለም። ይሄ በሌላ መንገድ ሊታይ ይችላል። እግዚአብሔር ለማይረባ አእምሮ፣ ለሚያስነውር ምኞት አሳልፎ ሰጣቸው የሚል ነገር ስላለ እግዚአብሔር በእንዲህ አይነት ሁኔታ በፍርድ በሰዎች ላይ እንዲህ አይነት ውሳኔ የሚሰጥበት ጊዜ አለ። ሰዎች ተደጋጋሚ እድላቸውን ከጣሉ፣ በእግዚአብሔር እውነት ላይ ከፍ ከፍ ካሉ፣ የሥጋ ፈቃዳቸው ሰይጣናዊነታቸው እየበረታ ከመጣ፣ የማያስተውለው ልባቸው ሊጨልም ይችላል። እግዚአብሔር ደግሞ የማይገባውን እንዲያደርጉ ለማይረባ አእምሮ፣ ለሚያስነውር ምኞት አሳልፎ ሊሰጣቸው ይችላል። ይሄኛው ሰወርክባቸው የሚለው ነገር እግዚአብሔር አእምሯቸውን ቆለፈው ሳይሆን እነሱ በተጫኑት ዕውቀት እነሱ ባላቸው ግንዛቤ እንዲገኝ ሳያደርገው ቀረ ማለት ነው። ለምሳሌ እነሱ አእምሮ ውስጥ ክርስቶስን ልክ ነው ለማለት የሚችሉበት ከእውቀትና ከግንዛቤ ጋር ተያይዞ ያለ፣ ከዓለም ጠባይም ጋር ተያይዞ ያለ የሚያውቁት ነገር አለ እና ጌታ ኢየሱስ ክርስቶስን ሲያዩት አስተዳደጉን፣ አኗኗሩን እንግዲህ መርሳት የለብንም። ምክንያቱም ከላይ ይሄንን ሁሉ እንዲል እግዚአብሔርን እንዲያመሰግን ምክንያት የሆነው ዮሐንስ ሳይበላና ሳይጠጣ ሲመጣ ወገቡ ጠፍር የታጠቀ ቁርበት የለበሰ መሆኑን ሲያዩ ይሄማ ጋኔን ነው ያለበት አሉ። ደግሞ ጌታ ኢየሱስ ክርስቶስ ከማህበረሰቡ ጋር አንድ ላይ ሆኖ እንደ ማንኛውም ሰው የሚበላ እየበላ የሚጠጣውንም እየጠጣ እንደ ሰው ከማህበረሰቡ ሳይለይ፣ ያውም ለአሕዛብ መንደሮች ቅርብ የምትባል በመልካም የማትታሰብ በሰሜን የገሊላ ባህር ዳርቻ በናዝሬት ያደገው ጌታ ኢየሱስ ክርስቶስ ደግሞ ለሰው ቅርብ ሆኖ መጣ። አመጋገቡንም መተቸት ጀመሩ፣ ማማት ጀመሩ። ይሄ በላተኛ አሉት። የሚበላ አንዳንድ ሰዎች የሚበላ እንደኛ የሚበላ ሰው የሆነ እንዴት አምላክ ይሆናል ይላል። ያኔም ተብሏል። ይገርማቸዋል። የሚበላ አሉት። ይሄ ወይን ጠጅ ጠጪ አሉት። ደግሞ አኗኗሩን በተመለከተ የቀራጮችና የኃጢአተኞች ወዳጅ አሉት። ያኛውን ባለጋኔል፣ ይሄኛውን የኃጢአተኛ የቀራጭ ወዳጅ፣ ሁለቱንም ገፉ፣ ተአምራቱንም ናቁ፣ ለንስሐም አልሆናቸው። እነዚህ ሰዎች በዚህ አይነት ልብ እየተንቀሳቀሱ ለማስተዋል በቅዱሳት መጻሕፍት ያለውን እንኳን ለመመርመር የሚሆን ነገር ሳይኖራቸው ቀረ። ፈቃዳቸው በእግዚአብሔር ሐሳብ ላይ ላቀ። ስለዚህ የሚያውቁትን እንኳ አገናዝበው ቅዱሳት መጻሕፍት እንደዚህ ብለዋል፣ በዚህ ምክንያት እንደዚህ ሆኖ ሊሆን ይችላል ለማለት እንኳ እድል አልሰጡም። ሌላው ቀርቶ የሰቀሉትን ሰዎች በተመለከተ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 2 ላይ እውነትን በጥበብ እንናገራለን፣ የዚህን ዓለም ገዢዎች ጥበብ አይደለም፣ ለዘመናት ተሰውሮ የነበረውን አሁን ግን ለቅዱሳኑ የተገለጠውን እውነት በጥበብ እናወራችኋለን አለ። ይሄ እውነትና ይሄ ጥበብ ለገዢዎች የተሰወረ ነው አለ። ገዢዎች ያላቸው አይተውታል፣ ፊታቸው ቆሟል፣ ያውም ተከሶ ያውም ተጎትቶ ተንቆና ተዋርዶ ሄሮድስም ጲላጦስም በፊታቸው አቁመው የሚገባውን ውሳኔ በመወሰን ከእውነት ጋር አልተባበሩም። አላወቁትማ። ከዚህ ዓለም ገዢዎች ጥበበኞች መሃል ማንም አላወቀውም አለ። አውቀውት ቢሆኑ ካለ በኋላ የክብርን ጌታ ባልሰቀሉት ነበር አለ። ምን አይነት እውቀት! ጥቅስ አያውቁም? ያውቃሉ። መሃይምናን የሚባሉ ያልተማሩ ናቸው የሰቀሉት? በፍጹም። የአይሁድ ሸንጎ ነው ውሳኔ ያስተላለፈው። ይሄ ሰንበትን አያከብርም። ራሱ ሰው ሲሆን እግዚአብሔር አባቴ ነው እያለ ይናገራል። ራሱን ከእግዚአብሔር ጋር ያነጻጽራል። ስለዚህ ይሄ የእግዚአብሔር አይደለም በማለት ውሳኔ ያስተላለፈው ማን ነው ብለን ስናይ የአይሁድ ሸንጎ ነው። የሸንጎ ውሳኔ ነው የነ ጲላጦስን ሕሊና እንኳ የተጫነው። መርምሮ አስመርምሮ ፈትኖ አስፈትኖ በፍጹም እንኳን ለሞት ለእስራት የሚያበቃው ነገር አላገኘሁበትም፣ እንደውም ለፋሲካ በዓል እስረኛ የመፍታት ቸርነት የማድረግ ልማድ አለን፣ ልልቀቀው ወይ ብሎ ሲጠይቅ በጭራሽ አስወግደው ስቀለው እና ምን ላድርግ ሲል ይወገድ፣ እንዲህ አይነት ልማድ አለ ብሎ ሲጠይቅ በርባንን ፍታልን፣ እሱን አስወግደው አሉት። እነዚህ እነማን ናቸው? የማያውቁ? በፍጹም። የማያውቁ ለምን ተባሉ? መጽሐፍ የማያውቁ ናቸው? ያውቃሉ። ተራ ምዕመናን ናቸው? በፍጹም። አይሁድ የሚባለው ማህበረሰብ ዝም ብሎ ተኮልኩሎ ነው እንደው በጀማ አንድ ላይ የሆነ ንቅናቄ ፈጥረው ወደ መስቀል ያመጡት? አይ፣ የአይሁድ ውሳኔ ያለበት የአለቆቹ የተማሩት ሰዎች፣ የሃይማኖት መሪዎች፣ የሮም አስተዳደር ወኪል የነበሩ እነ ሄሮድስ እነ ጲላጦስም ተባብረዋል በዚህ በክርስቶስ ሞት ጉዳይ። እና ምንድን ነው የሆነው ብለን ስናይ እነዚህ ሰዎች አላወቁም የተባሉት የሚያውቁትንም ባለማወቅ ያነበቡትንም ባለማወቅ ለዘመናት በውስጣቸው የነበረውንም ባለመገንዘብ ችግር ውስጥ መገኘታቸውን ነው የሚያሳየው። ስለዚህ አውቀውት ቢሆኑ የክብርን ጌታ ባልሰቀሉት ነበር ሲል እነዚህ ሰዎች እሱን ለማወቅ የሚያስችል መረጃ የሌላቸው ጨርሶ መጽሐፍትን የማያውቁ ናቸው ለማለት በፍጹም አይደለም። ለምሳሌ በዮሐንስ ምዕራፍ 5 ቁጥር 39 ላይ በመጽሐፍ ሕይወት ያለ ይመስላችኋል አላቸው። እነሱን ትመረምራላችሁ፣ ነገር ግን ሕይወት እንዲሆንላችሁ ወደ እኔ ትመጡ ዘንድ አትወዱም። እነርሱ እኮ የሚያወሩት ስለ እኔ ነዋል። ምን ማለት ነው? መጽሐፉን ይሄ ደጉ ሰው የሚያነበነቡትን የብሉይ ኪዳን መጽሐፍትን ብሔረ ኦሪት የሚባሉትን አምስቱን የሙሴ መጽሐፍት ወይም Pentateuch የሚባሉትን በአጠቃላይ የጥበብ መጽሐፍት፣ የነቢያት ትንቢት፣ የትኞቹንም መጽሐፍት እያነበነቡ የሚኖሩ ናቸው። የመጽሐፍ ግንዛቤ እውቀት የላቸው ማለት አይደለም። ግን ትንቢቱን ከፍጻሜው፣ ጥላውን ከአካሉ፣ ብሉዩን ከአዲሱ ከክርስቶስ ጋር በማያያዝ ለመተርጎም የሚያስችል ግንዛቤ አልነበራቸው። ስለዚህ መጽሐፉ ለብቻ ነው፣ የቃሉ ባለቤት ሌላ ነው። ወደዚህ መጥተዋል፣ ወደዚህ ባለቤት አልመጡም። ይሄ እኮ እዚህ ጋር እስከ መድረስ አይደለም የሚያገለግለው። ስልቅጥ አድርጎ ይሄንን እስከ ማንበብ አይደለም የሚያገለግለው። የተለያዩ እትሞችን እያገላበጡ፣ የተለያዩ የትርጓሜ መጽሐፍትን እያነበነቡ፣ እያነበቡ፣ እየሸመደዱ በመጽሐፍ እውቀት የማይናቅ፣ ምናልባትም በዚህ ዙሪያ መናገር፣ ማውራት፣ ማስተማር አስፈላጊ ሆኖ ሲገኝ አንቱ ተብሎ፣ አዋቂ ተብሎ፣ መምህር ተብሎ፣ የብሉይ የሐዲሳት ተብሎ የመናገር እድል ሊኖረው ይችላል። ማንም ሰው ዳግምም ሳይወለድ በጨለማም ውስጥ ሆኖ ክርስቲያንም ሳይሆን ይሄንን ሊያነበንብ ይችላል። በእርግጥ ይሄ ከሌሎች መጽሐፍት በአንድ ነገር ይለያል። ሕያው ስለሆነና አቅም ስላለው የሚሰራ ነው። ነፍስና መንፈስን ጅማትና ቅልጥምን እስኪለይ የሚወጋ ነው። የልብን ሐሳብ ይመረምራል። ሰው እውነትን ፍለጋ ማንበብ ከቻለ፣ ሰማይ አጓጉቶት ማንበብ ከቻለ፣ መንፈሳዊ ነገር ጠምቶት ማንበብ ከቻለ፣ የሚሰሙት ቃል ደግሞ በእምነት መዋሃድ ከቻለ ሕይወትን ይለውጣል። የእግዚአብሔር ቃል ጉልበት አለው። እምነትም ከመስማት ነው፣ መስማትም በእግዚአብሔር ቃል ነው፣ ከእግዚአብሔር ቃል ነው ተብሎ በሮሜ 10:17 ላይ እንደተጻፈ ይሄንን ሰው በስርዓት ማንበብ ከቻለ ይጠቀማል። እምነት የሚባለውን ነገር የእግዚአብሔር ቃል በሰው ልብ ውስጥ ያበቅላል፣ በሰው ልብ ውስጥ ያኖራል፣ በሰው ልብ ውስጥ ያሳድጋል። ይህንን የእግዚአብሔር ቃል የብሉይ ኪዳን መጻሕፍትም ቢሆኑ የተጠቀሙባቸው ሰዎች አሉ። ለምሳሌ ኢትዮጵያዊው ጃንደረባ ኢየሩሳሌም ድረስ በዓል ለማክበር ሄዶ የነቢዩ የኢሳይያስን መጽሐፍ እያነበነበ እያነበበ ወንጌላዊ ፊልጶስ መጥቶ አየው፣ በሰረገላው ላይ እንደተቀመጠ። የምታነበውን ታስተውለዋለህ አለው። የሚተረጉምልኝ የሚያብራራልኝ ሳይኖር እንዴት ይገባኛል አለው። ከዛ ሰረገላው ላይ አጠገቡ ቁጭ አለና በኢሳይያስ 53 ላይ ያለውን የመጽሐፍ ቅዱስ አዋቂዎች ወይም አንባቢዎች ደረቅ ሐዲስ የሚሉትን ከኢየሱስ ክርስቶስ ልደት 750 ዓመት ተጽፎ ነገር ግን መስቀል ስር የነበረ ሰው የጻፈው የሚመስል የክርስቶስን ቤዛነት ፊት ለፊት የሚያሳይ የነቢዩ የኢሳይያስን የትንቢት መጽሐፍ ነበር የሚያነበው። ይህንን እያነበበ የነበረ ሰው የሆነውን ነገር አያውቅም። ስለዚህ ፊልጶስ ወደ አጠገቡ ጠጋ ብሎ ይሄ እኮ የሚናገረው ስለ መሲሁ ስለ ኢየሱስ ነው። ኢየሱስ ደግሞ ተገልጧል፣ ተወልዷል። ልክ እዚህ ላይ እንደሆነው ሆኖበታል። በሸላቾቹ ፊት ዝም እንደሚል በግ ይላል። ልክ እንደዛ ሆኗል። ለመታረድ እንደሚነዳ ጠቦት ይላል። ልክ እንደዛ ሆኗል። የሁላችንንም በደል ተሸከመ፣ ከኃጢአተኞች ጋር ተቆጠረም ይላል። ልክ እንደዛ ሆኗል። ከኃጢአተኞች ጋር ተሰቅሏል። በሞቱ ሆኖ ግፍን አልተናገረም ነበር ይላል። በመስቀል ላይ ሆኖ ምሕረትን ይቅርታን ለመነ እንጂ ግፍ ከአፉ አልወጣውም ይላል። መቃብሩንም እንዲሁ ከኃያላን ጋር እንዳደረጉት ይሄው ተጽፏል። እንደዚህ እንደዚህ አይነት መቃብር ላይ ተቀብሯል። ስለዚህ ጌታ ኢየሱስ ክርስቶስ ባየነው ጊዜ እንድንወደው ደም ግባት ሳይኖረው ኢሳይያስ እንዳለ ተገልጧል፣ ታይቷል። በዚሁ ምድር፣ በዚሁ ትውልድ፣ በዚሁ ዘመን ይሄ ሆኗል አለ። በዚህ ብታምን የዘላለም ሕይወት አለህ አለው። አምናለሁ፣ እንዳልጠመቅ የሚከለክለኝ ማን ነው አለው። ካመንክማ ና እንሂድ ብሎ ተያይዘው ወርደው አጥምቆ ሸኘው። ይሄ ሰው ሲያነበንበው የነበረውን በእምነትና እግዚአብሔርን ለማምለክ ባደረገው ጉዞ ይዞታል። እያነበበው ነው፣ እያነበነበው ነው። ተገለጠለት፣ ከትርጓሜው ጋር ተገናኘ፣ ተጠመቀ፣ የክርስቶስ ሆነ። ይሄ ቃል እንዲህ ለእንዲህ አይነት ሰዎች ያገለግላል። ለአንዳንዶቹ ደግሞ ሌላ መልክ ሆኖታል። ፈሪሳውያን አልተጠቀሙበትም፣ ተሸክመውታል። በዚህ ብቻ ሕይወት ያለ ይመስላቸዋል። እንደ ጃንደረባው የዚህ ባለቤት ወደ ሆነው አልመጡም። የዚህ ፍጻሜ ወደ ሆነው አልመጡም። ስለዚህ በመጽሐፍ ሕይወት ያለ ይመስላችኋል። እነሱን ታነባላችሁ፣ ታነበንባላችሁ፣ ትሸከማላችሁ።
ግን ሕይወት እንዲሆንላችሁ ወደ እኔ ለመምጣት አትወዱም አለ። ፈቃዳቸውን ነው የናቀው። ፈቃዳቸው ስላልፈለጉ ስለናቁት በእንዲህ አይነት ሁኔታ ይመጣል ብለውም ስላልጠበቁ በትላንትናም ከትላንት ወዲያም በነበረውም ትምህርታችን እንዳየነው ለምን አልተረዱትም ለሚለው ስናነሳ በእግዚአብሔር ጥበብ ምክንያት ስለሚል ቃሉ የእግዚአብሔር ጥበብ የተባለው ደግሞ ምንድን ነው ብለን ስናይ ሰው በማይጠብቀው መንገድ ራሱን ዝቅ አድርጎ መምጣቱ ለእነሱ እንቅፋት ሆነባቸው። እንደ እግዚአብሔር ልጅነቱ እንደተነገረው ትንቢት እንደ ልዕልናው አልተገለጠም። ቤተ መንግስት አልተወለደም። ሀብታም ቤተሰብ ውስጥ አላደገም። ወርቅ አልተነጠፈለትም። ጌታ ኢየሱስ ክርስቶስ በተለየ ሁኔታ ለኑሮው የተለየ እንክብካቤ አልተደረገም። በስደት ላይ የተወለደ ነው። እንደምታውቁት ለመቆጠር ዮሴፍ እንደ ትውልዱ በሄደበት በይሁዳ ቤተልሔም ነው ክርስቶስ የተወለደው። የተወለደበት ስፍራ ግርግም ነው። ይሄን ጌታ ማለት በጣም ከበዳቸው። ስለዚህ ሰወራቸው ማለት ዓይናቸውን ደፈነው ማለት አይደለም። የመጣበት መንገድ ለነሱ አልገባ አለ። ይሄንን ነው ሰወርከው ወይም መሰወር ያለው። ስለዚህ ጌታ ኢየሱስ ክርስቶስ ቀና አለና እግዚአብሔር አባቱን ስለዚህ አመሰገነ። ሲያመሰግን በዋናነት የአባቱን ጌትነት ከፍ አደረገ። አባት ሆይ አለ። አባት ሆይ ማለት አባቱ መሆኑን ያመለክታል። አባት ሆይ የሰማይና የምድር ጌታ አለ። አንድ ጌታ አለ በሰማይ፣ አንድ ጌታ ነው በምድርም ያለው። ለማንነቱ ክብርን ሰጠ። አንዱን ጌታ ከፍ አደረገ። በዕዝራ 5 ከቁጥር 11 እስከ 12 እና በዳንኤል 2:18 እና 37 ላይ እግዚአብሔር የሰማይና የምድር ጌታ ተብሎ ተጠርቷል። በዚህ ጌታ ኢየሱስ ክርስቶስ እግዚአብሔርን አከበረ። እንደ ነቢያቱ የሰማይ የምድር ጌታ፣ ከነሱ በተለየ ሁኔታ ደግሞ አባት ሆይ በማለት ይሄ የሁሉ ጌታ የእሱ አባት መሆኑን ጠቆመ። ቀጠል አድርጎ በዚህ ምስጋና ውስጥ በጣም ያተኮረበት ነጥብ እግዚአብሔር ከሚገልጥለት በቀር ወልድን የሚያውቅ የለም፣ አብ ከጠራው በቀር፣ ከወልድም በቀር ወልድም ሊገልጥለት ከሚወደው በቀር አብን የሚያውቅ የለም አለ። በወልድ አብ እንዴት እንደተተረከ ተምረናል። በሕይወቱም በትምህርቱም ወልድ ነው አብን የሚገልጠው ለሰው፣ የሚያበራው ለሰው። ወልድም ደግሞ ከገለጠለት በቀር አሁንም የአብ ጉዳይ የሚገባው የለም። ደግሞ ወልድንም ያበራውና የገለጠው ለሰው እንዲታወቅ ያደረገው ራሱ አባቱ ነው። ስለዚህ እግዚአብሔር አብን አመሰገነ። ይኸውላችሁ ይሄ ምስጋና እንደው ዝም ብሎ ግንዛቤ እግዚአብሔርና የእግዚአብሔር የሆነውን ነገር ስለማወቅ እውቀት የሚባል ካለማወቅ የተሻለ ከሌላው ሰው ወይም ካልማያውቀው ወይም ካልተማረው ላቅ ያለ እይታ ሰው እንዲኖረው የሚያስችል ነገር ስለመጨመሩ አይደለም እያየን ያለ ነው። ይሄ እውቀት እውቀት ብቻ ቢሆን ምንም አይደለም። ሰው ሁሉን አያውቅም። ሁሉንም ስለማያውቅ ደግሞ ጨለማ ማለት አይደለም። አንዳንድ ጊዜ አስተውለን ከሆነ ለምሳሌ በትምህርት ዓለም በየትኛውም ትምህርት ሊሆን ይችላል። ሰው ሲፈተን ለምሳሌ በጣም የሚያጠና ሰው፣ በደንብ የሚማር ሰው ተፈትኖ ከ100 0 ቢያመጣ ወይም ምንም ባያገኝ በተጠየቀው ጥያቄ ላይ ምንም መልስ ባይኖረው በቃ ሰውየው ቀፎ ነው፣ እዚህ ውስጥ ምንም የለም ማለት ነው ማለት አይደለም አይደል? እሱ የተዘጋጀበት፣ ያጠናበት፣ ጊዜ ያጠፋበት የጥናት የትኩረቱ ስፍራና ፈተና የወጣበት የትኩረት አቅጣጫ ተለያይቶ ሊሆን ይችላል። ይህ ሰው በተጠየቀበት ነገር፣ በተፈተነበት ጉዳይ መልስ መስጠት ባለመቻሉ ውጤቱ እንደዚህ ሆነ እንጂ ይሄ ሰው ይሄንን ካልመለሰ በቃ ምንም የማያስብ ባዶ ነው ማለት አይደለም። ደግሞ በተዘጋጀበት ባስታወሰው አእምሮ ውስጥ ባለው በብዙ ነገር ብዙ ነገር ሊኖረው ይችላል። በዚህ ዓለም እውቀትና ግንዛቤ በተማርንበት ጉዳይ አዋቂዎች፣ እድል ባልሰጠነውና ባልተማርንበት ጉዳይ ደግሞ አላዋቂዎች ነን። ምንም ጥርጥር የለው። ብዙ አይነት የትምህርት መስኮች አሉ። ብዙ አይነት። በነዛ ሁሉ የትምህርት መስኮች ሁላችንም ልንሄድ አንችልም። ዘመናችንም እድሜያችንም አይመጥንም። ሰው በሕይወት ዘመኑ በዚህ ውስን በሆነ የሕይወት ዘመኑ ጊዜም ሁኔታም በሚመቻችለት ሁኔታ አንዳንድ ጊዜ እንደ ግንዛቤው መጠን ምናልባትም ከብዙዎች ሻል ያለ በአንድ ጊዜ ሁለት ሶስት ነገር የመማር አቅም ያላቸው ያንን አቻችለው የተሻለ ነገር የሚኖራቸው ይኖራሉ። በተለየ ሁኔታ አቅም ያላቸው። ግን አብዛኛው ይሄም ቢሆን እንኳ ራሱ ሁሉን ያውቃል ማለት አይደለም። ሰው 3 4 PhD ቢኖረው፣ 3 4 5 ማስተርስ ቢኖረው፣ PhD ውም masters ኡም በተማረበት፣ ጊዜውን ባጠፋበት፣ ትኩረት በሰጠበት፣ ባነበበ፣ በመለሰበት ጉዳይ ላይ ነው እንጂ ባልተማረበት ጉዳይ መሀይም ነው። ይሄ እውነት ነው። አንዳንድ ጊዜ ችግራችን ምንድን ነው? አንድ ነገር ስናውቅ በቃ ሁሉን የያዝን ይመስለናል። ዓለምን የጨበጥን ይመስለናል። በሁሉም ነገር አዋቂዎች እንደሆን እናስባለን። ከሌላው መማርም አንፈልግም፣ እንዘጋለን። ሁሉም ሰው ነው ማለት አይደለም። እንደውም ሰው ከፍ እያለ ሲመጣ ረሃቡ እንደሚጨምርና ብዙ የማያውቀው ነገር እንዳለ ያውቃል ይባላል። እውነት ነው። ይሄ እውነት ነው። አንዳንዴ ሰው እሱ በደረሰበት ነገር ሁሉን ነገር ይለካል፣ ሁሉን ነገር ይመዝናል። ይሁን፣ በዚህ ተመዛዝነን አንዱ አዋቂ ሌላኛው አላዋቂ፣ አንደኛው የገባው ሌላኛው ግራ የገባው ወይም ያልገባው፣ አንዱ የተማረ ሌላኛው ያልተማረ ወይም የተማረረ መዓት ብለን እንጥራው፣ ምንም እንበለው፣ ቦታ ሰተን ደረጃ ሰተን እንዲህም እንዲያም ልንል እንችላለን። ይሄም ይሄም ያልፋል። አሁን ስለሚያልፈው ከሰው የማጥናት፣ የመማር፣ የማወቅ፣ የመገንዘብ ክህሎት ጋራ ተፈጥሯዊ ማንነት ጋራ ስለተያያዘና ሰዎች በተለያየ ሁኔታ የተማረ ያልተማረ ተብለው ስለሚጠሩበት ሁኔታ አይደለም እያወራን ያለ ነው። በዚህ ጉዳይ ላይ ከዚህም በላይ ብናውቅ ብናነብና ብዙ ነገር ቢኖረን አሁንም የማወቅና ይህንን ሸምድዶ የመረዳት የመያዝ ጉዳይ አይደለም ወገኖቼ። በዮሐንስ 17 ቁጥር 3 ላይ መድህን ዓለም ኢየሱስ ክርስቶስ እንዲህ አለ፣ አንተንና የላከውን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። የተማረ ነው የሚል አይደለም ትርፉ፣ ያውቃል የሚል አይደለም ትርፉ። እነዚህ መጥፎ አይደሉም፣ ግን ትርፉ እሱ አይደለም። ተምሯል ቲኦሎጂ የመባል ትርፍ አይደለም ትርፉ። እግዚአብሔርንና የአባቱን ፈቃድ ለመፈጸም በስጋ የተገለጠውን ስጋ የሆነውን ቃል ከእግዚአብሔር ጋር በእግዚአብሔር ዘንድ የነበረውን ራሱም እግዚአብሔር የሆነውን እርሱን ማወቅ እንደነዚህ እውቀቶች ያውቃል የሚል ትርፍ እንጀራ የሚባል ጥሩ ኑሮ፣ ምድራዊ የሚባል ስኬት አይደለም። የዚህ እውቀት ጣራው የዘላለም ሕይወት ነው። ለሕይወት የሚሆን ግንዛቤ፣ ለሕይወት የሚሆን መረዳት፣ ለሕይወት የሚሆን እውቀት፣ ማለትም የሚታመን እውቀት፣ ከእግዚአብሔር ጋር በእምነት የሚያያይዝ የእግዚአብሔርን ቃል መረዳት፣ ይህንንም በማመን የሚገኝ የዘላለም ሕይወት ነው ትርፉ። ለዚህ ነው ጌታ ኢየሱስ ክርስቶስ ይሄ ሕይወት መሆኑን ወደ ጎን ትተው በፊደል ስንጠቃ ቃላት በመቀመር በሃይማኖት ሚዛን በተለያየ አይነት መለኪያ ክርስቶስን ለማበጠር ሲታገሉ ተላለፉ። እግዚአብሔር ያቆመውን ጽድቅ ትተው የራሳቸውን ጽድቅ ሊያቆሙ ሲወዱ ተላልፈው ወደቁ። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና። ይህን የመዳን እውቀት፣ ይህን የመዳን እምነት የሚያመጣ የእግዚአብሔር ቃል እውቀት ከባለቤቱ ጋር ስላላያያዙት ተጎዱ። በመጽሐፍ ሕይወት ያለ ይመስላችኋል። ሕይወት ራሱ ክርስቶስ ነው፣ መጽሐፍ አይደለም። መጽሐፍ ቅዱሱ ወደ ሕይወት ነው የሚያመጣን። የእግዚአብሔር ቃል ወደ ቃሉ ባለቤት ነው የሚያመጣን። አለበለዛ ትራስ ባደረግነው መጽሐፍና በአብ ቀኝ ባለው ሊቀ ካህናት መካከል ያለው ርቀት ሳይስተዋል እዚችው ልንቀር እንችላለን። ፐ ተብለን፣ አቤት ትምህርት ተብለን፣ አቤት እውቀት ተብለን፣ ነገር እኮ ይገባዋል ተብለን እርሱን ካላወቅነው ሕይወት ሳይሆንልን የሕይወት ዘመን ጌጥ ብቻ ሆኖ ያልፋል። የሕይወት ዘመን ወሬ ሆኖ ያልፋል። ፐ የሚያሰኝ የሚያስከብር ወይም የሚያስንቅ ሆኖ ያልፋል። ለዚህ ነው ጌታ አዝኖ ነው የተናገረው። በመጽሐፍ ሕይወት ያለ ይመስላችኋል፣ እነሱን ትመረምራላችሁ፣ ግን ሕይወት እንዲሆንላችሁ ወደ እኔ ትመጡ ዘንድ አትወዱም አለ። በሕይወት ከፍታ ክርስቶስን አለማየት፣ በመዳን ማዕቀፍ ውስጥ ይህንን አለመረዳት ሁልጊዜም አደገኛ ነው። ያሳዝናል። እግዚአብሔር ልጁን የሰጠለትን እውነት ሰው የሃይማኖት ድርጅት የእምነት መግለጫ ክሪድ አድርጎት በዚህ መጠን ብቻ ሲያስበው፣ ጌታ ኢየሱስ ክርስቶስ በእግዚአብሔር ልጅነቱ ለሰው ሁሉ በተሰጠው መድኃኒትነቱ ሳይሆን በተለያዩ ቤተ እምነቶች የእይታ መነጽር መታየቱ እንደሆኑ የሃይማኖት ድርጅቶች መሪ መቆጠሩ ያሳዝናል። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። በሥጋ የተገለጠ አምላክ ነው። ሊያድነን የመጣ ሕይወታችን ነው። ይሄ ሕያው የሆነ ይሄ ሕይወት የሆነ መድኃኒታችን መታመን አለበት። እርሱን ማመን የዘላለም ሕይወት ነው። እሱን ማመን መገለጥ ነው፣ ያውም ለደህንነት የሚሆን መገለጥ። አለማመን ደግሞ ጨለማ ነው። ስለዚህ ይሄ ታላቅ ብርሃን በርቶላቸው የክርስቶስ በሆኑ ደቀ መዛሙርት ዙሪያ ጌታ ኢየሱስ አባቱን አከበረ። ለእነዚህ ለሕፃናት በዕድሜ አይደለም፣ በእውቀት እንደ ፈሪሳውያን አይደሉም። ሕፃን የሚያሰኛቸው ዕድሜያቸው አይደለም። በሌሎቹ ሚዛን ቢመዘኑ አንቱ የሚባሉ ሰዎች አይደሉም። እንደውም በመጀመሪያው አገልግሎታቸው አንዱ ከተአምራቱ ቀጥሎ አስደናቂ የነበረው ነገር ሐዋርያት ሥራ ምዕራፍ 4 ቁጥር 13 ላይ ስናነብ እንደምናየው ያ ረጅም ዘመን ዘመኑን ሙሉ ሽባ የነበረው ሰውዬ ድኖ ተፈውሶ በሱ ፈውስ ምክንያት እጃቸውን ጭነው እስር ቤት አሳድረዋቸው ቀጥቅጠው በነጋታው ሸንጎ ፊት አቅርበዋቸው የጠየቋቸው ጥያቄ ለምን አዳናችሁት ሳይሆን በማን ስም ይሄ ሰውዬ ዳነ የሚል ነው። ለዚህ ጉዳይ የመጨረሻው መፍትሄ ከመሰጠቱ በፊት እርስ በርሳቸው ሲነጋገሩ በጣም ከተደነቁበት ነገር በላይ ከተአምሩ በላይ የገረማቸውና ያስደነገጣቸውም ያስደነቃቸውም ደቀ መዛሙርቱ ናቸው። እነዚህ የምናውቃቸው የገሊላ ሰዎች አይደሉም። ያልተማሩና መጻሕፍትን የማያውቁ መሆናቸውን አይተው አደነቁ ይላል። ይሄን ሁሉ ጥበብ ከወዴት አገኙት? የጥበብ የማስተዋል መዝገብ የሆነው ክርስቶስ ወደ ልባቸው ገብቶ ሕይወታቸውን ተቆጣጥሮት ወርሷቸው እርሱ በእነርሱ እየተናገረ፣ እርሱ በእነርሱ እየሰራ፣ እሱ በእነርሱ እየተራመደ፣ እሱ በእነርሱ እየዳሰሰ እየፈወሰ ክብር ሆኖላቸው ለሌላው የሚያድሉት ሕይወት ሆኖላቸው እነዚህ ያልተማሩ መጽሐፍትን የማያውቁ እንዴት አሉ? ይሄን ሁሉ ከየት አመጡት አሉ። ይሄ መገለጥ ነው፣ ተገልጦላቸው ነው። በማቴዎስ 16 ላይ ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ማን ነው የሚሉኝ ሰዎች ማን እንደሆንኩ ነው የሚረዱት? ምን ብለው ነው የሚያወሩት ብሎ ሲጠይቃቸው አንዳንዱ ኤልያስ ነህ ይላል፣ ሌላኛው ሙሴ ነህ ይላል፣ ሌላኛው ከነቢያት አንዱ እንደሆንክ ያወራል ብለው ሁሉም የሰሙትን ሲተነፍሱ ጴጥሮስ ቀና አለ። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ብፁዕ ነህ ጴጥሮስ፣ ይሄንን የሰማይ አባት እንጂ ስጋና ደም አልገለጠልህም አለው። ከጴጥሮስ ብፅዕና በላይ አስደናቂው የእግዚአብሔር ምሕረት ነው። ኢየሱስ እርሱ ክርስቶስ እንደሆነ የሕያው እግዚአብሔር ልጅ እንደሆነ ለሕይወት የሚሆነውን ዕውቀት ሙሉውን ነው ያወቀው። አንተ ክርስቶስ ነህ መሲሁ፣ የሕያው እግዚአብሔር ልጅ ነህ አለው። በዚህች ዓለት ላይ ቤተ ክርስቲያኔን እመሰርታለሁ ነው ያለው ጌታ። የገሃነም ደጆች አይጥሏትም፣ አያናውጧትም። የገሃነም ደጅ የማይወርሰው ክፉን የሚውጥ የሚያሸንፍ አስደናቂ የእግዚአብሔር ኃይል ኢየሱስ የእግዚአብሔር ልጅ ኢየሱስ ክርስቶስ የሚለው እውነት ላይ ነው ያለው። ይሄን እንዴት ጴጥሮስ ተረዳው? ተመራምሮ ሊሆን አይችልም። በፊት ለፊቱ ያለው ኢየሱስ ክርስቶስ የእግዚአብሔር ልጅ ለመሆኑ አቅሙ ፈቅዶ ደርሶበት አእምሮ የሰላ ሆኖ አግኝቶት ሊሆን አይችልም። እንዴት ሆነ? ገለጠለት። የሰማይ አባት፣ አባት ሆይ ለእነዚህ ሕፃናት ስለገለጥክላቸው። ጴጥሮስ በግሉ ተገልጦለት ብፁዕ የተባለለትን አሁን በጋራ ተገለጠላቸው። ሁሉም አስተዋሉት። ዮሐንስ 6 ላይ እንደምናየው ብዙዎች ከሰማይ የወረድኩ እንጀራ ነኝ ሲል ግራ ተጋብተው ሊሸሹ ሲሉ እናንተም ልትሄዱ ትወዳላችሁ ብሎ ሲጠይቃቸው ይሄው ደቀ መዝሙር ደግሞ የመለሰው መልስ ይገርማል። ጌታ ሆይ አንተ እኮ የሕይወት ቃል አለህ፣ ካንተ ወደ ማን እንሄዳለን? አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ እኮ አውቀናል፣ አምነናል። ወዴት እንሄዳለን? ሕይወት ከሆንከው፣ የእግዚአብሔር ልጅ ከሆንከው፣ ክርስቶስ ከሆንከው ካንተ ሂዱስ ብትለን ወዴት እንሄዳለን? እኛ እኮ አውቀናልም አምነናልም፣ አንተ ደግሞ የሕይወት ቃል አለ ሲለው ተደመጠ። እነዚህ ደቀ መዛሙርት ጴጥሮስ ራሱን ብቻ አይደለም የወከለው፣ አውቀናል አምነናል ሲል አብረውት ያሉትንም ጭምር የሚወክል ነው ንግግሩ። ጴጥሮስ ከነዛ ሁሉ ተለይቶ ሰማይ ብልጭ አድርጎለት የተናገረውን አሁን ሌሎቹም በርቶላቸው እየተናገሩ በርቶላቸው አብረውት አሉ ከክርስቶስ ጋር። ደግሞ የሚያላግጡ አሉ፣ ተአምር የማይለውጠው ልብ ያላቸው የኮራዚን ሰዎች፣ የቤተሳይዳ ሰዎች፣ የቅፍርናሆም ሰዎች ብዙ እያዩ ከሚያነቡት ጋር አያይዘው አሜን ለማለት ያቃታቸው አሉ። ለእነርሱ ተደፍኗል፣ በእርሱ ጥበብ ምክንያት ለሕፃናቱ በርቷል። ወገኖቼ ከክርስቶስ ኢየሱስ ጋር አንድ ላይ ተባብራችሁ አባታችሁን እንድታከብሩ ጋብዛችኋለሁ። እናክብረው አባታችንን። ለምን? ስለገለጠልን፣ ለአዋቂዎች የሰወረውን ስላበራልን፣ በእድሜም በእውቀትም ብዙ ያልበሰልነውን ስላበራልን፣ ስላሳየን ክብር ይገባዋል። ጌታ ኢየሱስ ተደንቆ ነው ፈቃድህ እንደዚህ ሆኗል፣ አባት ሆይ አመሰግናለሁ ያለው። ወገኖቼ ይሄ በሰማይ እርዳታ የሚገባ ለመሆኑ ጥቂት ጥቅሶችን በማስታወስ እስከ ቁጥር 27 ከ25 ጀምሮ ያለውን ልደምድም። ዮሐንስ ምዕራፍ 3 ቁጥር 27 ላይ ዮሐንስ፣ መጥምቁ ዮሐንስ ማለት ነው። እሱ ከሕዝብ ጋር ክርስቶስን አስተዋውቆ ጌታ ኢየሱስ ብዙ ደቀ መዛሙርት ያሉት ሆኖ መገኘቱ የገረማቸው ወደ ዮሐንስ መጥተው እንዴ መምህር ሆይ በዮርዳኖስ ማዶ ከአንተ ጋር የነበረው አንተም የመሰከርክለት እነሆ እርሱ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ አሉት። አጃቢ በዝቶለታል፣ አንተ አስተዋውቀው። የዮሐንስ ደቀ መዛሙርት ለዮሐንስ መጥምቅ፣ ለአጥማቂው ዮሐንስ አንተ የተናገርክ ከዮርዳኖስ ማዶ ያ የመሰከርክለት ሰው እያጠመቀ ነው። በእርግጥ ራሱ አላጠመቀም፣ ደቀ መዛሙርቱ ናቸው። እያጠመቀ ነው፣ ደግሞ ብዙ ሰው ተከትሎታል ብሎ ተናገረው። አሁን ንግግራቸው አንተ አስተዋውቀኸው አጃቢ በዝቶለታል፣ አንተ ምክንያት ሆነህ የሚል ይመስላል። ግን ዮሐንስ ከእርሱ በላይ ለእግዚአብሔር ክብርን ሰጠ። እንዲህም ሲል ዮሐንስም መለሰ እንዲህም ሲል ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። እናንተ እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬያለሁ እንዳልኩ ራሳችሁ ትመሰክሩልኛላችሁ። እኔ እኮ ክርስቶስ አይደለሁም ብያለሁ፣ እርሱ ይመጣል በኋላዬ ብያለሁ። ከእግዚአብሔር ካልተሰጠው ይሄ እንዴት ሊሆን ይችላል? ምን ማለት ነው? እነዚህ ወደ ክርስቶስ መጥተው የቀሩ ሰዎች እግዚአብሔር ለክርስቶስ የሰጣቸው ናቸው። ኢየሱስ ክርስቶስን እግዚአብሔር አብ ለዓለም ሁሉ መድኃኒት እንዲሆን እንደሰጠው እንዲሁ ደግሞ እነዚህን አሁን የተከተሉትን ሰዎች ራሱ እግዚአብሔር ለኢየሱስ ክርስቶስ ሰጣቸው። ስለዚህ ከእግዚአብሔር ካልተሰጠ በቀር፣ ከሰማይ ካልተሰጠው በቀር ሰው አንዳች ሊቀበል አይችልም። ስለዚህ እግዚአብሔር ነው ይሄን ያደረገው እያለ ነው። የኔ ስብከት የኔ ጫጫታ አይደለም። መጀመሪያም ቢሆን ታውቃላችሁ እኔ ክርስቶስ አይደለሁም ብያችኋለሁ። ሌላ ነው ክርስቶስ ካልኳችሁ ይመጣል ካልኳችሁ ለምን ተገረማችሁ? እና በዚህ ደረጃ ተገርማችሁ ቆማችሁ ከሆነ ደግሞ ሌሎች አጅበውት ከሆነ ተከትለውት ከሆነ እግዚአብሔር ይሄን አድርጎታል። ለእግዚአብሔር ክብርን ሰጠ ከእሱ አገልግሎት በላይ። አንዳንዴ የማንም የነጠረ አገልግሎት የሰውን ልብ ላይነካና የሰውን ሕይወት ላይለውጥ ይችላል። የእግዚአብሔር ፈቃድ የሰዎችን ልብ የሚለውጥ፣ ይሄን የሚያበራ፣ ይሄንን አብርቶ ሰዎችን ለክርስቶስ የሚሰጥ ጌታ ኢየሱስ ዮሐንስ 17 ላይ ያንተም ነበሩ ለእኔም ሰጠሃቸው፣ ለሰጠኸኝ ለእነዚህ ይኸው ስምህን ገለጥኩላቸው እንዳለ ራሱ እግዚአብሔር ኢየሱስ ክርስቶስን መድኃኒት አድርጎ ለእኛ እንደሰጠ በጣም ደስ ይላል። እኛን ደግሞ ከዚህ ክፉ ዓለም ጠላት እንደ ፈቃዱ ወዲያ ወዲህ ከሚልበት ዓለም ነጥቆ እኛን ለክርስቶስ ሰጠን። የምታምኑ ኢየሱስ የአብ ስጦታ ሆኖ ወደ እናንተ ሕይወት እንደመጣ ብቻ አይደለም ማሰብ ያለባችሁ። እናንተም ደግሞ የእግዚአብሔር ልጆች እንድትሆኑ ለኢየሱስ ክርስቶስ ተሰጥታችኋል። በማ? በራሱ በእግዚአብሔር። ክብሩን እግዚአብሔር ይውሰድ። እርሱ የእኔ ስጦታ ነው። እግዚአብሔር ለእኔ እሱን ሰጥቶኛል። እኔም ደግሞ የእሱ ስጦታ ነኝ። እርሱ ሊያድነኝ እኔ ልድን፣ እኔን ለክርስቶስ ሰጠኝ። ክርስቶስ ደግሞ ማንነቱን አባቱንም ገለጠልኝ ልንል ይገባል። ይሄም የምስጋና ርዕስ ነው። በዚሁ በዮሐንስ 6 ቁጥር 37 ላይ ደግሞ እንዲህ የሚል ቃል እናነባለን። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም። አብ የሚሰጠኝ ሁሉ ወደ እኔ ይመጣል። ወደ እኔ የሚመጣውና የእኔ የሚሆነው አብ ለእኔ የሰጠኝ ነው። ወደ እኔ የመጣውን አላወጣውም፣ ከቶ ወደ ውጭ አልወረውረውም።
አሁንም ደስ ይበላችሁ የክርስቶስ የሆናችሁ ሰዎች፣ ወደ ኢየሱስ ክርስቶስ እንደመጣችሁ ኢየሱስ ክርስቶስም ወደ እናንተ ሕይወት እንደገባ የምታምኑ ሰዎች፣ እግዚአብሔር አብ እናንተን ለኢየሱስ ክርስቶስ ስለሰጠ ነው እናንተ የኢየሱስ ክርስቶስ የሆናችሁት። እደግመዋለሁ ቃሉን፣ አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም። ቁጥር 44 ላይ አሁንም ዮሐንስ 6 የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻው ቀን አስነሳዋለሁ። በክርስቶስ የተሳባችሁ፣ በክርስቶስ የተነካችሁ፣ በክርስቶስ የተመሰጣችሁ፣ አሜን ያላችሁ እግዚአብሔር ይመስገን። እግዚአብሔር ድንቅ ነገር እናንተ ሳታስተውሉት ሳታውቁት በእናንተ ሕይወት አድርጓል። ስቧችሁ ነው እግዚአብሔር አብ፣ ጠርቷችሁ ነው እግዚአብሔር አብ፣ የሰማይ ጥሪ ደርሷችሁ ነው ከእግዚአብሔር አብ ወደ ክርስቶስ የመጣችሁት። ስለዚህ ጌታ ኢየሱስ ክርስቶስ አብ ከሳበው በቀር ወደ እኔ ሊመጣ የሚችል ማንም የለም። በእውቀቱ፣ በገንዘቡ፣ በኃይሉ፣ በችሎታው፣ በብዙ ነገሩ ተስቦ የኔ ሊሆን አይሆንም። አብ የሳበው የኔ ይሆናል፣ እኔ ደግሞ በመጨረሻው ቀን አስነሳዋለሁ። ትንሣኤ። ክብር ለስሙ ይሁን። ቁጥር 65 አሁንም ምዕራፍ 6 ስለዚህ አልኋችሁ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም አለ። እግዚአብሔር አንድ ልጁን ለዓለም መድኃኒት እንዲሆን ሲሰጥ በክርስቶስ አምነው የእግዚአብሔር የሚሆኑትን ደግሞ ራሱ እግዚአብሔር ከዚህ ክፉ ዓለም ነጥቆ ለክርስቶስ ሰጥቷል። እግዚአብሔር መድኃኒት እንዲሆን ኢየሱስ ክርስቶስን ለእናንተ የሰጠ ብቻ አይደለም ወገኖቼ፣ እናንተንም በእርሱ እንድትድኑ በደሙ እንዲዋጃችሁ እንድታርፉ ከዚህ ክፉ ዓለም ተነጥቃችሁ የዘላለም ሕይወት እንዲሆንላችሁ ከጠላት መንጋጋ ፈልቅቆ የክርስቶስ አድርጓችኋል። ስለዚህ ራሱ እግዚአብሔር አብ ነው በእናንተ ሕይወት የሰራው፣ እናንተ አይደላችሁ። የጠራን እሱ ነው። የታደገን እሱ ነው። ወደ ክርስቶስ ያቀረበን እሱ ነው። ኢየሱስ ክርስቶስን እንድንረዳው ያደረገው እሱ ነው ወገኖቼ። በዮሐንስ 18 ቁጥር 9 ላይ ደግሞ እንደዚህ ያለ ጌታችን ኢየሱስ ክርስቶስ ከእነዚህ ከሰጠኸኝ አንዱን እንኳ አላጠፋሁም ያለው ቃል ይፈጸም ዘንድ ነው ይላል። ደቀ መዛሙርቱን ጌታ ኢየሱስ ክርስቶስ ራሱን አሳልፎ በሰጠበት ምሽት ወደ ጌቴሴማኔ የአትክልቱ ስፍራ ቀደም ቀደም እያለ ሲወጣ ጌታን ለመያዝ የመጡ ሰዎች ከፊት ለፊቱ መጥተው ድቅን አሉ። ማንን ትፈልጋላችሁ አላቸው። የናዝሬቱ ኢየሱስን አሉ። ምትሹት የናዝሬቱ ኢየሱስን ከሆነ እኔ ነኝ፣ እነዚህን ተዋቸው ይሂዱ ብሎ እነሱን ከለል አድርጎ ራሱን አሳልፎ ሰጠ። ይሄን ያደረገበት ምክንያት ከሰጠኸኝ አንዱን አላጠፋም ወይም እንዳላጠፋው የሚለው ቃል ይፈጸም ዘንድ ነው ይላል። ስለዚህ እግዚአብሔር አብ ለጥበበኞች የተሸሸገውን ከጥበበኞች የሸሸገውን ለኛ ገለጠ። ኢየሱስ ክርስቶስን ለኛ እንደሰጠ እኛንም ደግሞ ለክርስቶስ ሰጠን። ስለዚህ በክርስቶስ የምናምን ሰዎች ደስ ይበለን። እግዚአብሔር አብ ከዘላለም ዘመናት በፊት ያቀደውን እኛን ለክርስቶስ በመስጠት በክርስቶስ ኢየሱስ የዘላለም ሕይወት እንዲሆንልን አደረገ። ስለዚህ ሰው አብን በክርስቶስ ይረዳል። ክርስቶስንም አብ በገለጠበት ሁኔታ ሊረዳው ይገባል። ሰው እግዚአብሔርን በክርስቶስ በኩል ያስተውላል። አብ ነው ወልድን የሚያውቀው፣ ወልድም ነው አብን የሚያውቀው፣ ወልድም የገለጠለት ነው አብን የሚያውቀው። መጨረሻ በዮሐንስ 17 ቁጥር 6 እና 26 ላይ ያለውን አስታውሳችሁና መልእክቴ እንደመድማለሁ። ቁጥር 6 ላይ ከዓለም ለሰጠኸኝ ሰዎች ስምህን ገለጥኩላቸው። ከዓለም አይደሉም እነሱ፣ ነጥቆ የክርስቶስ አድርጓቸዋል። ለሰጠኸኝ ሰዎች ስምህን ገለጥኩላቸው፣ ያንተ ነበሩ፣ ለእኔም ሰጠሃቸው፣ ቃልህንም ጠብቀዋል። ክብር ለስሙ ይሁን። ቁጥር 26 ላይ እኔንም የወደድክባት ፍቅር በእነርሱ እንድትሆን እኔም በእነርሱ ስምህን አስታወቅኳቸው አስታውቃቸውም አለሁ። አንተ ትወደኛለህ፣ እኔን በወደድክበት ፍቅር ደግሞ ወደድኳቸው። እኔን የወደድክባት ፍቅር በእነርሱ እንድትሆን እኔን ባየህበት እኔን በወደድክበት መጠን እነሱም በአንተ ፊት እንዲወደዱ ስምህን አስታወቅኳቸው አስታውቃቸውም አለሁ። ስለዚህ ክርስቶስ ኢየሱስ የገለጠውን እግዚአብሔርን በአባትነቱ ማወቅና ማመን፣ አይሁድ ኢየሱስ እግዚአብሔር አባቴ ነው ስላለ ነበር የሚገረሙት። እንግዲህ በደንብ ይግረማቸው፣ እኛም እግዚአብሔር አባታችን ነው እንላለን። እግዚአብሔር ልጁን በወደደበት ፍቅር እኛም ተወደናልና ክብር ለስሙ ይሁን። ለዚህ ነው ሐሴት አደረገ ጌታ፣ የሰማይና የምድር ጌታ እግዚአብሔር ሆይ ይሄን ከጥበበኞች፣ ከአስተዋዮች፣ ከአዋቂዎች ሰውረህ ለእነዚህ ሕፃናት ስለገለጥክላቸው አመሰግንሃለሁ። አባት ሆይ ፈቃድህ እንዲህ ሆኗልና ወልድን ከአብ በቀር የሚያውቀው የለም፣ እንዲሁም አብን ከወልድ ደግሞም ወልድ ሊገልጥለት ከሚወደው በቀር የሚያውቀው የለም። እኔን አንተ ገለጥከኝ፣ አንተን እኔ ገለጥኩ፣ እኔ የገለጥኩላቸውም አንተን አወቁ። ፈቃድህ እንደዚህ ሆነ። ይሄ ደግሞ ለተማሩ ለሚያውቁ ሳይሆን ለሕፃናት ሆነ። በቃ ፈቃድህ እንደዚህ ነው፣ ክብርህ ይስፋ፣ አመሰግናለሁ አለ። ስለዚህ እግዚአብሔር እናመሰግናለን። አባት ሆይ ክብርህ ይስፋ፣ ምስጋና ይድረስህ፣ ፈቃድህ እንዲህ ስለሆነ። የእኛ ጌታ አባታችን አምላካችን ረድኤታችን ሆይ ፈቃድህ እንዲህ ሆኗል። ከዓለም ነጥቀህ የክርስቶስ አረከን። ክርስቶስንም አንተ ካለህበት ልዕልና ወደዚህ ዓለም ልከህ ከእኛ ጋር አዋህደህ በሞትና በትንሣኤው እንዲሁ በኖረው ኑሮና ባስተማረው ትምህርት አንተን ለእኛ አበራ፣ እኛም ያንተ ሆነን። ይህን ሁሉ ያደረክልን እኛ ምንም አልነበርንም። እኛን ስላዳንክበት፣ ስለታደግክበት፣ ስለረዳህበት ምሕረትና ፍቅር ክብር ይስፋ። አባት ሆይ ክብር ይስፋ በጌታ በኢየሱስ ክርስቶስ ስም። የተወደዳችሁ እንግዲህ ይህንን በተለይ ከቁጥር 25 እስከ 27 ያለውን ክፍል በተደጋጋሚ አይተነዋልና ከዚህ ላለመግፋትና ወደ ቀጣዩ ቀን ላለማሻገር ትንሽ ሰፋ ያለው ጊዜ ወስጃለሁ ዛሬ። እንግዲህ እንደ ጌታ ምሕረት መጠን ቁጥር 28 እና 29 30 ደግሞ በነገው ዕለት እንመለከታለን። የቃሉ ባለቤት አባታችን ልዑል እግዚአብሔር የተመሰገነ ይሁን። ደግሞ በዜማ እናመሰግነውና እንጸልይ።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን።
ፍጹም ፍቅርህ በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ። አኬ አላለው ወንድሜ ነህ፣ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ። እንደ ታላቅ ወንድም ታግለህልኝ፣ ጠላቴን በፊቴ ጥለህልኝ፣ ታባብለኛለህ እቅፍ አድርገህ፣ ታሳምነኛለህ አሳይተህ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኬ አላለው ወንድሜ ነህ፣ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ። የአባቴን ፈቃድ ሚፈጽሙ፣ የመንግሥቴን ወንጌል የሚሰሙ ወንድሜም እህቴም ናቸው ብለህ አዛመድከኝ በፍቅር አስተካክለህ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኬ አላለው ወንድሜ ነህ፣ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ። ከዮሴፍ ጋር ታስረህ ተሽጠሃል፣ የባርነት ፍርዱን ገልብጠሃል። ወንድሞቹን ሲያጣ በጥላቻ፣ ወንድም አንተ ሆንከው መመከቻ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኬ አላለው ወንድሜ ነህ፣ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ።
እና ምስጋና ለቅዱስ አባታችን ለልዑል እግዚአብሔር በጌታ በኢየሱስ ክርስቶስ ይሁን። የተወደዳችሁ በእግዚአብሔር ጸጋ በእግዚአብሔር ምሕረት ይህን አስደናቂ የጌታ እውነት አብራችሁን የተካፈላችሁ ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። በእውነት እግዚአብሔርን አመስግኑ። የምናመሰግንበት ቀን ነው። አባት ሆይ እናመሰግንሃለን። ጥበብህ የተደነቀች ማስተዋልህም የማትመረመር ለጥበበኞችና ለአዋቂዎች የሸሸከውን ጌታ ሆይ ለእኛ ያበራህ የገለጥክ የሕይወት ብርሃን አባታችን ሆይ እናመሰግንሃለን። ፈጽሞ ምሕረት ስላረክልን አስገራሚ በጎነት በእኛ ሕይወት ስለሆነ ልጅህን ለእኛ የሰጠህ አንተ እኛንም ለልጅህ ሰጥተህ ጌታችን ሆይ በአንድ ፍጹማን እንድንሆን አስገራሚ በጎነት ያረክልን ጌታ እናመሰግንሃለን። እኔን የወደድክባት ፍቅር በእነርሱ እንድትሆን ቃልህን ሰጥቻቸዋለሁ ያለው ልጅህ በእውነት ይህንን በማድረጉና ስምህን ለእኛ በማስታወቁ እናከብረሃለን። ደግሞም ሁሌ እናውቅሃለን፣ ሁልጊዜም ትበራልናለህ። ጌታ ሆይ አወቅንህ፣ አየንህ፣ ገባህን ካልንበት ቀን ጀምሮ ይኸው ዘመናችንን ሙሉ ሁሌ እንደገባህን ነው። ሁሌ እንዳየንህ፣ ሁሌም ትገርመናለህ። ሁሌም ፍቅርህ እንደ አዲስ በልባችን ይንቀለቀላል። ሁልጊዜም ጌታ ሆይ ፍቅርህ እንደ አዲስ በልባችን ይነዳል። ማለዳ ማለዳ አዲስ የሆንከው፣ ታማኝነትህ ብዙ የሆንከው፣ አንተ ፍቅር የሆንከው እግዚአብሔር አባታችን ሆይ ልጅህን ለእኛ ሰጥተህ እኛም አሜን ብለን ተቀብለነው ያንተ ልጅ በመሆኑ አውቀነው እርሱም ደግሞ ጌታ ሆይ አባቴና አባታችሁ ብሎ አንተን በአባትነትህ አስታውቆን አብርቶልን በዚህ እውቀት በዚህ ግንዛቤ በኩል ጌታ ሆይ በአንድ ፍጹማን ሆን፣ ምሕረት አገኘን፣ ከአንተ ጋር ተቆጠርን፣ ራራህልን፣ አዳንከን፣ አተረፍከን። ክብር ይሁንልህ እግዚአብሔር ሆይ እናመሰግንሃለን። በልጅህ ምስጋና እናመሰግንሃለን። አባት ሆይ በማለት እንዳከበረህ አባታችን ሆይ ብለን እናከብርሃለን። የሰማይና የምድር ጌታ እንዳለ የሰማይ የምድር ጌታ ብቻህን ጌታ እንልሃለን። ጌታ ሆይ በእውቀት ቢሆን የማናገኘውን በዕድሜም ብስለት ቢሆን ማንም አይሆንልንን አስገራሚ እውነትና ብርሃን ለእኛ ስለ ማብራት፣ ዓይኖቻችንን ስለ መግለጥ፣ ከጨለማ እኛን ስለ ማውጣት፣ ቅዱስ አባት ሆይ በነገር ሁሉ እኛን ስለ መርዳትህ ክብር ይስፋ፣ ምስጋና ይድረስህ። ረዳህን፣ አበራህልን። አቤቱ ምሕረትህን በጎነትህን አበዛህልን። ጌታችን ሆይ ክብር ላንተ ይሁን፣ ተመስገን። እናመሰግንሃለን። ዘመናችንን ሙሉ ጌታ ሆይ ብናወራ ብንናገር ከቁጥር በዝቶ ከስሌት አልፎ ከማስተዋል ከመደነቅ ሁሉ በላይ ሆኖ ሁሌም በተመስጦ ወደ አንተ ቀና ብለን በእንባ እንድናከብርህ በደስታም እንድናመልክህ የሚያደርገን የሕይወት ብርሃን ነውና ተመስገን። ተመስገን እግዚአብሔር ሆይ ተመስገን። የጌታ የኢየሱስ ክርስቶስ አባት ተመስገን። ሁሉን የምትችል ሁሉን የምትገዛ ተመስገን። በሰማይ በምድር አምሳያ የሌለህ ተመስገን። አቻ የሌለህ ተመስገን። ፍጹም የሆንከው ተመስገን። ሕያው የሆንከው ተመስገን። ቅዱስ የሆንከው ተመስገን። ንጹሕ የሆንከው ተመስገን። አሸናፊው ተመስገን። ክንደ ብርቱ ተመስገን። ታዳጊያችን ተመስገን። አዳኛችን ተመስገን። ሕይወታችን ተመስገን። ክብራችን ሆይ ተመስገን። እናመሰግንሃለን። አስቀድመን ልጅህን ስለኛ ስለ መስጠትህ፣ ጌታ ኢየሱስ ክርስቶስ ሕይወት ያውም የዘላለም ሆኖ ስለ መምጣቱ፣ የናዝሬቱ ኢየሱስ የሕይወታችን ጌታ መድኃኒታችን በሥጋ የተገለጠው አምላክ ወደ ሕይወታችን ዘልቆ ስለመግባቱ፣ ኢየሱስ ክርስቶስ እኛን ከጨለማው ስልጣን አድኖ ደግሞ ጌታ ሆይ በብዙ ነገር ሕፃናት ለነበርነው ለእኛ የማስተዋል የጥበብ ሁሉ መዝገብ ሆኖልን ነገር ገብቶን አስተውለን የሚረባንን አይተን ከክፉ አምልጠን ያንተ ሆነን ካንተ ጋር ሆነን እንድንኖር ስላደረክበት ምሕረት ክብርና ምስጋና ኃይል ላንተ ይሁን። እናመሰግንሃለን። ደግሞም ጌታ ሆይ አሁንም ከዚህ ክፉ ዓለም ንጠቅ። አሁንም ለልጅ ለኢየሱስ ክርስቶስ ልጆችን አምጣ። ጌታ ኢየሱስ ክርስቶስ ከዚህ በረት ያልሆኑ በጎች አሉኝ፣ እነሱን አመጣለሁ ያልክ አንተ ነህ። ያኔ ላይ ስትናገር የነበረው በእኛ ተፈጸመ። እኛን ጠራህ፣ እኛን አመጣህ፣ ከአሕዛብ ወገን የነበርነው ደግሞ ዛሬም ሕያው ስለሆንክ ዛሬም ላይ ቆመህ በክፉ መዳፍ ያሉትን የምታይ ነጥቀህ ለማውጣት ክህሎት ያለ ፍቅር ያለ ደግሞ ስምህን እንደገና መግለጥ የሚያስፈልግህ ስምህን ግለጥላቸው ሰዎችም ይብራላቸውና ብዙዎች ያንተ ይሁኑ። እግዚአብሔር አብ ሆይ አሁንም በምህረት ንጠቅ፣ በበጎነት ንጠቅ። ከዚህ ክፉ ዓለም፣ ከዚህ ጨለማ ዓለም፣ ከዚህ ገዳይ ዓለም፣ ከዚህ የወደቀ ዓለም እግዚአብሔር ሆይ ብዙዎችን አውጣ፣ ብዙዎችን ያንተ አድርግ፣ ብዙዎችን ወደ አንተ ሳብ፣ ብዙዎችን ዳግመኛ ውለድ። ብዙዎች ይብራላቸው፣ ብዙዎች ከጨለማ ይውጡ፣ ብዙዎች እግዚአብሔር ሆይ ያስተውሉ። ዛሬም በምህረት በበጎነት እጅህን ዘርጋ። የዘላለም አምላክ ቀኝህን ዘርጋ። ሁሉን የምትገዛ ጌታ ቀኝህን ዘርጋ። በሰማይ በምድር ያለኸው በሞት በሕይወት ላይ የምትገዛው አሸናፊ የሆንከው ልዑል የሆንከው ሕያው የሆንከው ዛሬም ለብዙዎች ይሄ ብርሃን ይብራ። እናመሰግንህም አለን። ደግሞ የተወደዳችሁ ይሄንን እውነት በወንጌል በኩል አሁን የምትሰሙ አሜን በማለት እግዚአብሔር ለእናንተ የሰጠውን ብቸኛ መድኃኒት በመቀበል በማመን ከጨለማው ኃይል አምልጣችሁ የክርስቶስ እንድትሆኑ እጋብዛችኋለሁ። እንግዳ የሆናችሁ አዳዲስ የሆናችሁ ሰዎች ይህን እውነት በጸሎት አሜን በማለት ከኔ ጋር አብራችሁ በመተባበር እግዚአብሔርን በማክበር ተቀላቀሉ። እግዚአብሔር ሆይ በሉ። አምላኬ ሆይ አንተ የሰማይና የምድር አምላክ እንደሆንክ እኔ አውቃለሁ፣ አምኛለሁ። ኢየሱስ ክርስቶስም ያንተ ልጅ እንደሆነ እኔ አውቃለሁ፣ አምኛለሁ። በልጅ ለሰው ልጆች ያዘጋጀውን ሕይወት ሁሉ ጌታ ሆይ ወደ እኔ ሕይወት እንድታመጣ አቤቱ አምላኬ ለሰው ያልከው ሁሉ ጌታ ሆይ በጽድቅ የኔም እንዲሆን እኔም ከታሰቡ በአንተ ምሕረት ያንተ ከሆኑ መሃል እንድቆጠር እንድትረዳኝ አሁን ራሴን ለዚህ አስገዛለሁ፣ አሳልፌም እሰጣለሁ። ጌታ ኢየሱስ ክርስቶስ የሕይወቴ ጌታ መድኃኒቴ መሆኑን አምናለሁ። ደግሞም አንተ ለዚህ ስላዘጋጀኸኝ ይህንን እንደተቀበልኩ ከሰማሁት ወንጌል የተነሳ ተረድቻለሁ። እግዚአብሔር አብ ሆይ ልጅህን እንደሰጠኸኝ እኔንም ለልጅህ አስረክበሃል። ለእውነተኛው እረኛና ላልጠፋ በልጅህ ጥላ ውስጥ ስለምኖር ከዚህ በኋላ በቀረልኝ ዘመን ሙሉ ስለማከብርህ ክብርህ ይስፋ፣ ተመስገን። አመሰግንህም አለው፣ አከብርህም አለው፣ ወድህም አለው። ጌታ ሆይ ደግሞ እንጸልያለን። እግዚአብሔር አባት ሆይ ይሄ የወንጌል አገልግሎት ለብዙዎች ደርሶ እምነት ከመስማት ነው እንደሚል ቃልህ ይህን በመስማት ይህን በማመን የሚሆን እምነትና ሕይወት ለብዙዎች ሆኖ ብዙዎች ይህን ብርሃን አይተው ብዙዎች ይህን ሕይወት ተቀዳጅተው ብዙዎች ከዚህ እውነት ጋር ተስማምተው ጌታ ሆይ የሚድኑበትን ጸጋ በዚህ አገልግሎት በኩል እንድታሰፋው እንለምንሃለን። በእኛ በኩል ስላለው እኛ በቀጥታ ስለምንሰጠው አገልግሎት ብቻም ሳይሆን ጌታ ሆይ በዚህ ዘመን ስላሉ ቅዱሳን፣ ስለ አብያተ ክርስቲያናት፣ በስምህ ስለተጠሩ ወገኖች ሁሉ እንማልድሃለን። የሰማይና የምድር ጌታ አምላካችን ሆይ አንተ ቀኝህን ዘርጋ፣ እጅህን ዘርጋ። የአንተ ምሕረት የአንተ በጎነት የብዙዎች ረፍት ይሁን። አባታችን ሆይ በወንጌል እውነት በኩል ሰው በነፍስ በስጋው ይዳን፣ ከዚህ ክፉ ዓለም ይነጠቅ።
ሕያዋንም ይሁኑ። ጌታ ሆይ፣ በአንተ ምሕረት፣ በአንተ በጎነት የሰላም አምላክ ለብዙዎች የሚሆን ቸርነትህ ይብዛ። እግዚአብሔር ሆይ፣ መንፈሳዊውን ደዌ፣ መንፈሳዊውን እስራት ቁረጥ፣ መንፈሳዊውን ቀንበር ስበር። አባታችን፣ ሰላም ለሌለው ለብዙ ሰላም የሚሆን፣ ረፍት ላጣው ረፍት የሚሆን፣ ከሁሉ በላይ ኢየሱስ ክርስቶስን ባለማወቅ ምክንያት ካለ ጨለማና ባዶነት የሚያወጣ ጸጋህን እንለምናለን። አባት ሆይ፣ ዘወትር ስለምትሰማንና ዛሬም ስለሰማህን እናከብርሃለን። ቀሪውን ሰዓት ተረከብ። ክብርና ምስጋና ኃይልም ላንተ ይሁን በኢየሱስ ክርስቶስ ስም። የተወደዳችሁ በጌታ ጸጋና ምሕረት ይህን የወንጌል እውነት ከእኛ ጋር የምትካፈሉ ደግሞ የእግዚአብሔር ጸጋ እንዲበዛልን፣ ከዚህም በላይ የመገለጥ መንፈስ የተሰወረውን በመግለጥ ለብዙዎች ብርሃን እንዲያደርገን እግዚአብሔር እንዲረዳን በጸሎት አገልግሎቱ እንድትደግፉ በጌታ ምሕረት እለምናችኋለሁ። ደግሞ እንደ ጌታ በጎነት ቀጣዩን አንቀጽና መልእክት በሚቀጥሉት ቀናት እንመለከታለን። እንግዲህ አምላካችን በጸጋ ደግፎ ደግሞ ነገ ለምንካፈለው ሕያው ቃል እንደ ምሕረቱ መጠን ያብቃን። ጸጋና ሰላም ይብዛላችሁ። ወስብሐት ለእግዚአብሔር።
አላፍርበትም፣ ያመንኩትን አውቀዋለሁ። አላፍርበትም፣ ለታመነው ታምኛለሁ። አላፍርበትም፣ ያመንኩትን አውቀዋለሁ። አላፍርበትም፣ ለታመነው ታምኛለሁ። ማዕረጌ ነው እስራቴ፣ ሐብሌ ነው ሰንሰለቴ፣ እመካለሁ በመከራ፣ አምኛለሁ እንዳልፈራ። ምን ቢደገም ምን ቢመከር፣ የእግዚአብሔር ቃል አይታሰር። ፍቅሩ ሰብሯል ዝምታዬን፣ ማን ሊቀማኝ እልልታዬን? አላፍርበትም፣ ያመንኩትን አውቀዋለሁ። አላፍርበትም፣ ለታመነው ታምኛለሁ። ከእርሱ ጋር ሞት ትንሣኤ አለው፣ ያለ እርሱ ግን ሕይወት ሞት ነው። ባናምነውም ታምኖ ይኖራል፣ ራሱን ሊክድ መች ይችላል? ያምናል ልቤ በዚህ ጌታ፣ አላዜንም በሰው ደስታ። የታዘዝኩት በቃሉ ነው፣ በኢየሱስ ስም እንዳደርገው። አላፍርበትም፣ ያመንኩትን አውቀዋለሁ። አላፍርበትም፣ ለታመነው ታምኛለሁ።
እልፍኝ ስደት ያስመረጠኝ ውለታው ነው ብድራቱ፣ መዳፉ ነው ብድራቱ። መነቀፌ ብልጽግና መከራዬ ድል ነውና፣ በሸንጎ ፊት ቃል አንድ ነው፣ የተቤዠኝ ኢየሱስ ነው። አላፍርበትም፣ ያመንኩትን አውቀዋለሁ፣ አላፍርበትም፣ ለታመነው ታምኛለሁ። ከእርሱ ጋር ሞት ትንሣኤ አለው፣ ያለ እርሱ ግን ሕይወት ሞት ነው። ባናምነውም ታምኖ ይኖራል፣ ራሱን ሊገድል መች ይችላል? ያምናል ልቤ በዚህ ጌታ፣ አላዝንም በሰው ደስታ።